ሁሉም ሰው ጋር እንዲደርስ share አድርጉልኝ፣ እንዲሁም ደግሞ repost አድርጉልኝ። ወንድሜ ደሞዝ እንዲጨምርልኝ መጠየቅ እችላለሁ እንዴ ብላለች። በመጀመሪያ እንደዚህ አይነትና መሰል ብዙ ተራ ጥያቄዎች የምጠይቀው አለ ማለት ነው። ለምሳሌም ሌላው ደግሞ ምን አለ፣ የንጽህና እቃዎችን አያሟሉልኝም ይላሉ። እንደገና ደግሞ ይቆጡኛል፣ ይኮሳተሩብኛል፣ እንደዚህ መሰል ነገሮች ይላሉ፣ በውስጥም ይጽፉልኛል ማለት ነው። እንደዚህ አይነት ነገሮች በጣም ተራ ጥያቄዎች ናቸው። ከተኮሳተሩብሽ አንቺ የመጣሽው ይሄ ምንድነው ለለውጥ የመጣሽው ለዓላማ ነው የመጣሽው። ለዓላማ ስትይ መቻል አለብሽን ቻይ። ይሄ ደግሞ ደሞዝ ምናምን ደግሞ የሚለው ነገር ደግሞ እኔ አሁን መጠየቅ ትችያለሽ ብልሽ ሄደሽ ትጠይቂያለሽ። ያኔ ሰዎቹ ቢቀያየሩብሽ ብትጣይ እኔን ለመውቀስ ነው። ስለዚህ ይሄ ጥያቄ እንደ ሰዎቹ ማንነት ይወሰናል። ቢያንስ ሰዎቹን ቀርበሻቸዋል፣ ባህሪያቸውን ታውቂዋለሽ። ደሞዝ ጨምሩልኝ ብዬ ብጠይቃቸው ያለምንም ጥርጥር ወዲያውኑ ይጨምራሉ የሚለው ነገር አንቺ ነሽ የምታውቂው። So ደሞዝ ጨምሩልኝ ብዬ መጠየቄ ችግር አይፈጥርም ብለሽ ካመንሽ ጠይቂያቸው። አይ አይጨምሩም ሌላ ነገር ያመጣሉ ብለሽ ደግሞ የምታስቢ ከሆነ አትጠይቂ። እነሱ ጋር ያለሽን ኮንትራት ከጨረስሽ በኋላ ሌላ ቤት በተሻለ መስራት የምትችይበትን እድል ታመቻቻለሽ፣ ኮንትራትሽን ከጨረስሽ በኋላ። ከዚህ ጋር አያይዤ ደግሞ የምናገረው ወንድሞች፣ እናንተ ተሳስታችሁ ብትጠፉ ህገወጥ ሆናችሁ ማለት ወንዶች ህገወጥ ሆናችሁ ማለት ምንም ተስፋ የላችሁ፣ አትጠራጠሩ። እናንተ የግዴታ የምህረት አዋጅ እስኪመጣ ድረስ ነው መጠበቅ የሚጠበቅባችሁ። እስከዛ ድረስ ማን ነው የቤት ኪራይ የሚከፍልልህ? ማን ነው የሚቀልብህ? ብትታመም ማን ነው የሚያሳክምህ? ስለዚህ መጀመሪያ ተስማምተህ በገባኸው ደሞዝ መስራት፣ መጀመሪያ የምትገባበት ስራ ቦታ መለየት፣ ይሄ የአንተ ኃላፊነት ነው። ስለዚህ ዳግም ችግር ውስጥ ከምትገባ እንደምንም ብለህ 2 ዓመት ኮንትራትህን ጨርስ። ከዛ በኋላ ወደ ሀገር መግባት፣ እዚሁ ሌላ ቦታ ኮንትራት መግባት፣ ምንም መስራት መብት አለ። ሌሎም ጥያቄ ጠይቃችሁኛል። ይሄ ኮንትራታችን ከመጨረሳችን በፊት አመት ከሞላን በኋላ ልንወጣ ስንል ገንዘብ ይጠይቁናል ብለሃል አንዳንድ ወንድሞች። አንተ ላይ invest አድርገው ከሆነ ኮንትራትህን ከመጨረስ በፊት ልውጣ ካልክ አዎ ሊጠይቁህ ይችላሉ። ያወጣነው ወጪ ነው ብለው ስለሚሉ ማለት ነው። ስለዚህ እንደዚህ አይነት ችግሮች ውስጥ እንዳትገባ እንደምንም ብለህ ችለህ ኮንትራትህን ለመጨረስ ሞክር። እንደዚህ አይነት ነገሮች የመቋቋም አቅም ከሌለ አለመምጣት ነው የሚሻለው። ኢማራት ብዙ ችግር ነው ያለውና ማለት ነው። ስለዚህ ይሄም ለእህቶችም ነው። እህቶችም እንደዚሁ አለመግባባቶች ነገሮች የሚኖሩባቸው አጋጣሚዎች ካሉ እንደምንም አስታማችሁ አልፋችሁ 2 ዓመታችሁን ጨርሳችሁ መውጣት የምትችሉበት እድል ፍጠሩ። ምናልባት ደግሞ ኮንትራታችሁ ከማለቅ በፊት መውጣት የምትፈልጉ ከሆነ ደግሞ ከእናንተ የሚጠበቁ የትኛውም አይነት መረጃ ያዙ። አሁን ለምሳሌ ከፊል እያላችሁ ለከፊላችሁ ገንዘብ ከፍላችሁ ID ያወጣችሁ አላችሁ። እሱ ነገር ማስረጃ ሊኖራችሁ ይገባል። ምክንያቱም በፈለጋችሁ ሰዓት መከንሰል ብትፈልጉ ምናልባት እንዳትከነስሉ ሊያስፈራራችሁ መሰል ነገሮች ሊያደርሱባችሁ ይችላል። ስለዚህ labour ሄዳችሁ ወይም ደውላችሁ ስትከሱ ተጨባጭ የሆነ መረጃ ስለሚያስፈልግ ለነዛ ነገሮች መረጃ ያዙ። በአጠቃላይ ለሁላችሁ የምመክረው ስራ ብላችሁ እስከገባችሁ ድረስ፣ የከፋ ነገር እስካልደረሰባችሁ ድረስ በደሞዝ፣ በቁጣ፣ ብቻችሁ ብቻ አንድ ቤት በመቀመጥ፣ በፍርሃት፣ በእነዚህ መሰል ነገሮች አላማችሁ ከሚሰናከል እንደምንም አስታማችሁ እንደምንም ችላችሁ ስራችሁ ለመስራትና እንዲሁም ደግሞ የመጣችሁበትን አላማ ለማሳካት ሞክሩ። እንደገና እኔ ጋር መጥታችሁ ስትጠይቁኝ የማውቀው ነው የምነግራችሁ። አሁን በምናገረው ልክ ነው እኔ ምናልባት ንግግሬ ነው ሊያግዛችሁ የሚችለው። Physically ግን ወርጄ ምንም የማደርግላችሁ ማግዛችሁ ነገር የለም። ማንም ሰው ያወቀው ለእናንተ ያካፍላል እንጂ ምንም ነገር ሊያደርግላችሁ አይችልም። ስለዚህ ለእናንተ ለህይወታችሁ ዋስትና ከፈጣሪ በታች እናንተ እራሳችሁ ናችሁ። ከየትኛውም ሰው ጋር ስትኖሩ፣ ከከፊላችሁም ጋር ይሁኑ፣ ከቢሮዎችም ጋር ይሁኑ፣ ከማንም ሰው ጋር ስትኖሩ ያላችሁ መስተጋብር፣ ያላችሁ ግንኙነት የጠነከረ መሆን አለበት። በብልሃት መሆን አለበት። በእልህ መሆን የለበትም። ምክንያቱም አለማወቅ ብዙ ጣጣ ውስጥ ይከታችኋል። አለማወቅ ብዙ ችግር ውስጥ ይከታችኋል። ማንም ለእናንተ የሚቆም የለም። በእናንተ ባለማወቅ ችግር እናንተ ዋጋ አትክፈሉ እምለው ይሄንን ነው። So እንደዚህ አይነት መሰል መረጃዎች ወደ እናንተ እንዲደርሷችሁ follow ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። ቪዲዮዎቼ ደግሞ ሁሉም ጋር እንዲደርሱ Repost ማድረግ እንዳትረሱ። ስለምትሰጡኝ በጎ አስተያየት እጅግ በጣም አድርጌ አመሰግናለሁ። ቀናችሁ ብሩህ ይሁን።